ጠቅላይ ሚኒስቴሩ ነገ ከምክር ቤት አባላት ለሚነሱላቸው ጥያቄዎች ማብራሪያና ምላሽ ይሰጣሉ። በኦሮሚያ ክልል በአዳማ ከተማ አሮርቲ እና ቶርቤ ኦቦ በተሰኙ ቀበሌዎች ዛሬ በተቀሰቀሰው ተቃውሞ ላይ የመንግስት የጸጥታ ኃይሎች በተተኮሱ ጥይት አንዲት ነፍሰ ጡርን ጨምሮ 7 ሰዎች እንደተገደሉና ቁጥራቸው ያልታወቁ ሌሎች ሰዎች እንደቆሰሉ ዋዜማ ተመልክቷል። የመንግስት ኃይሎች በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጥቃት ፈጽመዋል። ሂውማን ራይትስ ዎች። በሶማሌ ክልል ዶሎ ዞን በጎሳ ግጭት ምክንያት የሰዎች ሕይወት አለፈ። የሐማስ መሪ የት እንዳሉ የሚያውቁት 2 ወይም 3 ሰዎች ብቻ መሆናቸው ተነገረ። ጤና ይስጥልን የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስቴሩ ነገ ከምክር ቤት አባላት ለሚነሱላቸው ጥያቄዎች ማብራሪያና ምላሽ ይሰጣሉ። የሕዝብ ተወካዮች ምክር ቤት ነገ ጠቅላይ ሚኒስትሩ በተገኙበት የፌዴራል መንግስት 2017 በጀት ዓመት ረቂቅ በጀት እንደሚያጸድቅ ይጠበቃል። ከምክር ቤት አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ይሰጣሉ ተብሎ ይጠበቃል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ስድስተኛ የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመኑ ሰኔ 27 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ ጠቅላይ ሚኒስትር አብይ አህመድ የሚገኙበት 36ኛ መደበኛ ስብሰባውን ይካሄዳል። በኢፌዴሪ ሕገ መንግስት አንቀጽ 58 17 እና በምክር ቤቱ የአሰራርና የአባላት ደንብ ቁጥር 6 /2008 አንቀጽ 81 3 እና አንቀጽ 92 መሰረት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዶክተር በመደበኛ ስብሰባቸው በዓለም በመገኘት በመደበኛ ስብሰባው በመገኘት በፌዴራል መንግስቱ የ2016 በጀት ዓመት የስራ አፈጻጸም ሪፖርትና በወቅታዊ ጉዳዮች ዙሪያ ከምክር ቤት አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ይሰጣሉ። በህገ መንግስቱ አንቀጽ 55 11 እና በምክር ቤት የአሰራር አባል ደንብ ቁጥር 6 2008 አንቀጽ 76 መሰረትም ምክር ቤቱ የ2017 የፌዴራል መንግስት በጀት ዓመት ረቂቅ በጀትን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ የሚቀርበውን ሪፖርት የውሳኔ ሀሳብ አዳምጦ ረቂቅ በጀቱን ያጸድቃል ተብሎ ይጠበቃል። በምክር ቤት 36ኛ መደበኛ ስብሰባ ላይ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች እንደሚገኙ የምክር ቤቱ መረጃ ያመለክታል። በኦሮሚያ ክልል በአዳማ ከተማ አሮርቲ እና ቶርቤ ኦቦ በተሰኙ ቀበሌዎች ዛሬ በተቀሰቀሰው ተቃውሞ ላይ የመንግስት የጸጥታ ኃይሎች በተተኮሱ ጥይት አንዲት ነፍሰ ጡርን ጨምሮ 7 ሰዎች እንደተገደሉና ቁጥራቸው ያልታወቁ ሌሎች ሰዎች እንደቆሰሉ ዋዜማ ተመልክቷል። ተቃውሞ የተቀሰቀሰው የከተማው አስተዳደር 1500 ገደማ መኖሪያ ቤቶችን ሕገ ወጥ ናችሁ በማለት ማፍረስ ሲጀምር መሆኑን ነዋሪዎቹ ተናግሯል። ነዋሪዎቹ መሬቶቹን ከአካባቢው አርሶ አደሮች ገዝተው ከ2005 ዓ.ም ጀምሮ ለከተማዋ አስተዳደር ግብር ሲከፍሉ መቆየታቸውን ገልጿል። ነዋሪዎቹ ቀደም ሲል ለጠቅላይ ሚኒስትር ጽሕፈት ቤት ባቀረቡት አቤቱታ መሰረት ጉዳዩ በይደር እንዲታይ ተወስኖላቸው እንደነበርም ዋዜማ ተረድታለች። ዋዜማ በክስተቱ ዙሪያ የከተማዋን አስተዳደር ለማነጋገር ያደረገችው ተደጋጋሚ ጥረት አልተሳካም ስትል ዘግባለች። አቶ ቀጀላ መርዳሳ ከባህልና ስፖርት ሚኒስትርነት ተነሱ። ከሰኔ 26 ቀን 2016 ዓ.ም ጀምሮ በጠቅላይ ሚኒስትር አብይ አህመድ ዶክተር የተሰጡ ሹመቶች መስጠታቸው ታውቋል። በእነዚህ መሰረት አቶ ቀጀላ መርዳሳ ከባህልና ስፖርት ሚኒስቴር ሚኒስትርነት መነሳታቸው ይፋ ሆኗል። በእርሳቸው ምትክ ወይዘሮ ሸዊት ሻንካ የባህል ስፖርት ሚኒስቴር ሚኒስትር ሆነው ተሹመዋል። በሌላ ሹመት ደግሞ አቶ ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ሆነው መሾማቸውን ጽሕፈት ቤቱ አስታውቋል። ከባህልና ስፖርት ሚኒስቴር ሚኒስትርነት ስፍራ የተነሱት አቶ ቀጀላ መርዳሳ ደግሞ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው ተሹመዋል። የመንግስት ኃይሎች በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጥቃት ፈጽመዋል። ሂውማን ራይትስ ዎች። የኢትዮጵያ መንግስት ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ፈጽመዋል ሲል የመብት ተሟጋች ሂውማን ራይትስ ዎች ከሰሰ። አንድ ዓመት ሊሞላው በተቃረበው በአማራ ክልል በፌዴራል መንግስት ሰራዊትና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት የመንግስቱ ኃይሎች እና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽሟል ያላቸውን ጥቃቶች በተመለከተ ሂውማን ራይትስ ዎች ዝርዝር ሪፖርት አውጥቷል። ሪፖርቱ በክልሉ ግጭቱ ከተቀሰቀሰ ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 የሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎት ላይ ጥቃት መፈጸሙን የሚያመለክቱ መረጃዎች ማሰባሰቡን አመልክቷል። ሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽመዋል ብሏል። ምክትል ዳይሬክተሯ ጨምረውም የኢትዮጵያ መንግስት ጥቃት ፈጻሚዎቹን ለድርጊታቸው ተጠያቂ የሚያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ የሚል ስጋት እንዳላቸው ገልጿል። በአማራ ክልል ያለው ጦርነት በሕክምና ግብዓት እጥረትና በእንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማገዱ ባለፈ የሕክምና ባለሙያዎች በተለይም በመንግስት ኃይሎች እንግልት፣ ወከባና ዛቻ እንደሚደርስባቸው ስማቸውና የሚሰሩባቸው ተቋማት እንዳይገለጽ የጠየቁ ባለሙያዎች ለቢቢሲ አረጋግጧል። በማላዊና በታንዛኒያ በእስር ላይ የነበሩ ከ500 በላይ ዜጎች ወደ ኢትዮጵያ ተመለሱ። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በኢመደበኛ መንገድ ወደ ማላዊና ታንዛኒያ ገብተው በእስር ላይ የነበሩ ዜጎች ማስመለስ መቻሉን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። ከተመላሾቹ መካከል 270 ያህሉ በማላዊ የተለያዩ እስር ቤቶች የሚገኙና ከዓለም አቀፍ የፍልሰተኞች ድርጅት IOM ጋር በመተባበር በቻርተር አውሮፕላን እንዲመለሱ ተደርጓል። የተቀሩት 230 ያህል የሚሆኑት ደግሞ ከኢትዮጵያ መንግስት በተደረገ የገንዘብ ድጋፍ ወደ ሀገር ቤት እንዲመለሱ የተደረጉ ናቸው ሲል ኤምባሲው አስታውቋል። ተመላሾቹ ወደ ደቡብ አፍሪካ ለመሄድ ባደረጉት ጉዞ በመንገድ ላይ ጓደኞቻቸው እንዳጡ፣ በእነሱ ላይም የተለያዩ ሰብአዊና አካላዊ ጉዳቶች እንደደረሰባቸው መግለጻቸውን አንስቷል። በሶማሌ ክልል ዶሎ ዞን በጎሳ ግጭት ምክንያት የሰዎች ሕይወት አለፈ። በሶማሌ ክልል ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ማለፉን የክልሉ ባለስልጣናትና የሰብአዊ መብት ባለሙያ ለቢቢሲ ተናግሯል። በክልሉ የሚንቀሳቀሰው የኡጋዴን ብሔራዊ ነጻነት ግንባር ኦብነግ ትላንት ማክሰኞ ሰኔ 25 ቀን 2016 ዓ.ም ባወጣው መግለጫ በሁለት ወንድማማቾች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ብሏል። በክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ በበኩላቸው የተከሰተው ግጭት የሶስት ሰዎች ሕይወት ያለፈበት ነው ሲሉ ለቢቢሲ ገልጸዋል። ባለፈው ሳምንት ተከሰተ በተባለው ግጭት አራት ሰዎች መሞታቸውን የገለጹት ደግሞ በክልሉ የሚንቀሳቀሰው የሰብአዊ መብት ድርጅት ኮሚኒኬሽን ዳይሬክተር አቶ አህመድ መሐመድ ናቸው። የሟቾችን ቁጥር በተመለከተ የክልሉ ኮሚኒኬሽን ቢሮ ኃላፊ እኔ ያለኝ መረጃ ሶስት ሰዎች እንደሞቱ ነው፣ አንድ ቁስለኛ ሞቶ አራት ሊሆን ይችላል ሲሉ ስለደረሰው ጉዳት ተናግሯል። በሶማሌ ክልል ዶሎ ዞን ግጭት ሲከሰት ይህ የመጀመሪያው አለመሆኑን የክልሉ ባለስልጣናትና አቶ መሐመድ ይገልጻሉ። አቶ አህመድ ከአንድ ዓመት በፊት ሰኔ 2015 ዓ.ም በመሬት ይገባኛል ምክንያት ግጭት መፈጠሩን ያስታውሳሉ። በሶማሌ ክልል ተጎጂዎች ለሚሟገተው ተቋማት የሚሰሩ አቶ አህመድ ግጭቱ የሚከሰተው መካሂል በተሰኘ ጎሳ ስር በሚገኙ ኢብራሂምና ኢስማኤል በተሰኙ ንዑስ ጎሳዎች መካከል መሆኑን አስረድቷል። ባለፈው ዓመት አጋጥሞ በነበረው ግጭት ከእስማኤል ንዑስ ጎሳ የሆነው አምስት ሰዎች መገደላቸውን አቶ አህመድ ያስታውሳሉ። በተመሳሳይ በዚህ ዓመት ሚያዝያ መጀመሪያ ላይ በኢስማኤል አባላት ጋሮንቃ የምትባል ቀበሌ በተከፈተ ተኩስ አንድ ሰው ሕይወቱ ማለፉን አቶ አህመድ ጨምረው ይናገራሉ። ባለፈው ሳምንት መጨረሻ በተከሰተው ግጭት ደግሞ አራት ሰዎች ከኢስማኤል ጎሳ መገደላቸውን ገልጸዋል። የሐማስ መሪ የት እንዳሉ የሚያውቁት ሁለት ወይም ሶስት ሰዎች ብቻ መሆናቸው ተነገረ። የሐማስ ምንጮችን ጠቅሶ በለንደን የሚገኘው አሻርክ አልአውሳት ጋዜጣ እንደዘገበው የሐማስ ቡድን መሪ ያህያ ስንዋር የት እንዳለ የሚያውቁት ሁለት ወይም ሶስት ሰዎች ብቻ ናቸው። ከሁለት ወይም ከሶስት የሚበልጡ ሰዎች ያሉት በጣም አነስተኛ ቡድን ብቻ ያህያ ሲንዋር ያለበትን ያውቃሉ፣ የተለያዩ ፍላጎቶችን ያስጠብቃሉ፣ እንዲሁም ከውስጥም ሆነ ከውጭ ካሉ ንቅናቄው መሪዎች ጋር ያለው ግንኙነት ያረጋግጣሉ ሲሉ ማንነቱ ያልታወቀ ምንጭ ተናግሯል። እስራኤል ብዙዎቹ የሐማስ የመጀመሪያና ሁለተኛ ደረጃ መሪዎችን ለመግደል ስትሞክር ሲንዋር በእስራኤል የተሳካ የግድያ ዘመቻ ከተጠቁት መካከል የለም ብሏል። ምንጮቹ ሲንዋር ከመሬት በላይ ወይም በጋዛ ውስጥ ባሉ ዋሻዎች ውስጥ መደበቁ አልገለጹም። ከፍልስጤም ግዛት ውጪ እንደማይገኝ ግን አክሏል። በቀጠናው ውጊያ ከጋዛ ከተማ ሰሜናዊ ምዕራብ አቅጣጫ በሚገኘው የሼክ ራድዋን ሰፈር እስራኤል ባደረሰችው ጥቃት ቢያንስ 7 ፊልስጤማውያን መገደላቸውን የሀገሪቱ መገናኛ ብዙሃን ዘግቧል። የእስራኤል ከአካባቢው ለቃችሁ ውጡ የሚል ትዕዛዝ የደረሳቸው የካን ዩኑስ እና ራፋህ ነዋሪዎች ከጠቅላላው የጋዛ ሕዝብ 1/3ኛውን የሚሸፍን ስፍራ ሲሆን ይህም ከጥቅምት ወር ጀምሮ በአይነቱ ትልቅ የመፈናቀል እንደሆነ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪች ተናግሯል። የተከበራችሁ የኢትዮ ሚረር ቤተሰቦች ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው ዝግጅቶቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሁንላችሁ።